አነጋጋሪው የሳምሪና የፋኒ ትዳር ነው እንግዲህ በሰሞን ማለት ነው አጀንዳችን። እንግዲህ መቼም እኛ አጀንዳ አትጡ ተብለናልና በየጊዜው የምንሰማቸው አጀንዳዎች አጃይብ አጃይብ የሚያስበላ አጀንዳዎች ነው የምንሰማው ማለት ነው። እንግዲህ ያው በሰሞን ሚዲያውን እያጥለቀለቁት ነው ማለት ነው። ነገር ግን የሳምሪና የፋኒ ትዳር ውሸት ነው ወይንም prank ለመስራት ነው እያሉ አሁንም ደግሞ እያወሩ ነው ማለት ነው። ስለዚህ እኛን ማንን እንመን? እኛ እኮ በቃ ጀዘብን እኮ ከመሀል ተቀምጠን፣ ኧረ እንደው ምን ጉድ ናችሁ። እንግዲህ ቤታየውን ታውቋታለች፣ አሜሪካ የምትኖረው ሳምሪና ፋኒ ውሸት ነው፣ አልተጣሉም። ለዩቲዩብ ሽቀላ ነው እንጂ መቼም ቢሆን እነሱ አይጣሉም፣ ወልደዋልም ይዋደዳሉም ምናምን ምናምን ተመካክረው ነው ቪዲዮ የሚሰሩ ስትል እንግዲህ መልእክቷን አስተላልፋለች ማለት ነው። ስለዚህ እኛ ማንን እንመን? እኛ እነማንን እንመን ማለት ነው። እነሱ ተጣልተናል ይሉናል። እዛ ባሻገር እሷም ተደብድብ ያለው ትላለች። በነገራችን ላይ ግን ማለት ነው እኔ ግን በጭራሽ ሊሆን አይችልም ይሄ ነገር። እንዴት ነው prank መሆን የሚችል? በጭራሽ። ምክንያቱም እንግዲህ ጂጂና ሳምሪ እንደተጣሉ ታውቃላችሁ። ነገር ግን በሰሞን እንግዲህ live ላይ እናትና ልጅ game ጀምረዋል ማለት ነው። ተመስገን ጂጂ ዝሆን እንግዲህ ልጇን እንግዲህ ከትዳር አፋታ፣ ከባሏ አፋታ እንደ ራሷ ጋለሞታ ልታረጋት ነው ማለት ነው። በእውነት በጣም ያሳዝናል። እንደ ሰውኛ ስታስቡት በጣም ያሳዝናል። ልጅን አፋቶ እንደዚህ በጣም ነው ደስ ያላት። ለምን እንደሆነ እኔ አላውቅም። ከምር እንዴት የሰው ልጅ ልጁ ትዳር ሲይዝ፣ ልጁ ቁም ነገር ሲደርስ ደስ ሊለው ይገባል እንጂ በጭራሽ እንትን ሊል አይቻልም። ነገር ግን እሷ ግን በነገራችን ላይ ሌሎች prank ነው የሚበሉ እንጂ እሷ ከእናቷ ጋር ሆና ራሱ በጣም ቁዝም ብላ ነው ያለችው። በቃ by the way ናፍኳታስ ፋኒ ማለት ነው። መጣላት እኮ ያለ ነው እንዴ! እንኳን እነሱ ይቅርና እግርና እግር የሚጋጫ። ስለዚህ ተጣልተዋል። እነዚህ ልጆች ወደ ነበረው ወደ ቀድሞ ማንነታቸው ተመልሰው ትዳራቸው መምራት ነው ያለባቸው። እኛን ራሱ ተስፋ ያስቆረጡን። እኛ ትዳር ያላዝነው ምን እንሆን? የምር ምን እንሆን? ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት ያለም ዳርቻ። እንኳን ደህና መጣችሁ ለዚህ ቻናል። ለዚህ ቻናል አዲስ የሆናችሁ share፣ like ያደርጋችሁ አበረታቱን guys ኦች። በነገራችን ላይ ቻናል ያው ስለተመታ share ብታደርጉልኝ ደስ ይለኛል ማለት ነው። እና ደስ እንዳላችሁ ደስ ካላላችሁ normal ነው በሚለው እንሄዳለን ማለት ነው። እና like አድርጉ ስትገቡ ቪዲዮ ብዙ ሰው ያየዋል፣ ግን like ምንም አታድርጉ። ምን ችግር አለ? Like ስታደርጉ እኮ ያው ለሰው ተደራሽነት ይኖረዋል በማለት ነው አስባችሁታል። ስለዚህ ከመጣችሁ ካያችሁ ታይቀር እንኳን ቪዲዮ እስከ መጨረሻው ባታዩት እንኳን like አድርጋችሁ ብትወጡ ይሄ መልካምነታችሁ፣ ቅንነታችሁና አብሮነታችሁ ነው የሚያሳየው ማለት ነው። ስለዚህ ይሄ አብሮነታችሁ ደግሞ አይለየን ስንል በትህትና እንጠይቃለን ማለት ነው። ሰው እንግዲህ ወደ መጣሁበት ልሄድላችሁ ማለት ነው፣ ወሬ ሳላንዛዛባችሁ። እሱም እንግዲህ ምንድነው ስለ አነጋጋሪዎች ጥንዶች ነው ማለት ነው። አነጋጋሪዎች ጥንዶች እንግዲህ በሰሞን ሳምሪና ፋኒ ናቸው። እነሱም እንግዲህ ያው አብዛኛዎች እንዳልተጣሉ እየተነገረላቸው ነው ማለት ነው። የእውነት በዚህ ልክ እኔ ማለት ለ prank ከሆነ በጣም ያስጠላል፣ በጣም ነው የሚያስጠላ። ምክንያቱም በትዳር ላይ መቀለድ ያኔ አግባብ ነው ብዬ አላስብም። እና እንግዲህ ምንድን ነው ያለችው እቺ ቤታየውን የምታውቋት ከሆነ ቤታየው አሜሪካን ሀገር የምትኖረው በቀደም ለታ እንግዲህ በ game record የሰበረችውና በጉርሻ page ሁሉ የታየችው ቤታየውን እንግዲህ ታውቋታላችሁ። ከ80,000 ምናምን በላይ ህዝብ ሲከታተላት የነበረች እህታችን ናት ማለት ነው። So እንግዲህ እሷ እንግዲህ እውነታውን ተናግራለች። እውነት ይሁን ውሸት ነው ያላቅም የምን እውነታውን እና እነዚህ ልጆች መቼም ቢሆን አይጣሉም፣ አልተጣሉም ሲቀጥል። ስለዚህ ለዩቲዩብ ነው፣ ዩቲዩብ ስለቀዘቀዝባቸው ነው። ከዛ ባሻገር ደግሞ እነሱ የተከራዩት ቤት በጣም ትልቅ ስለሆነ ቤት ኪራዩ ምኑም ምኑም ሲባል ኢትዮጵያም እየሄዱ እየዘነጡ ፏ ብትን እያሉ እየመጡ ስለሆነ ብር ያስፈልጋቸዋል። ብር ከሌለ ደግሞ ምንም መሆን ስለማይቻል በብር ምክንያት ነው ስትል እንግዲህ ቤታየው መልእክቷን አስተላልፋለች ማለት ነው። እኛም እንግዲህ የመዳም ቅመሞች ያው ከመዳም ኩሽና ሆነን እንግዲህ ጥሩ ነገር እንዳሰሙ ተብለናልና በቲክቶኩም በዩቲዩብም ጥሩ ጥሩ ጥሩን ከሰማችሁ ያው ኃጢአት ነው ስለተባለን ጥሩ እንዳሰሙ ተብለን ስለተረገምን በየጊዜው አጀንዳ ታመጡልን። ለነገሩ እኛ ችግር የለውም እንሰራለን። ያው ትላላችሁ እኛ እናንተ በምታመጡት አጀንዳ እንሰራለን። ምክንያቱም ከመዳም ኩሽና ያው የሚሰራ የለም ትላላችሁ። ብረት ድስቶች፣ ማንኪያዎች፣ ምናምን ሹካዎች ናቸውና እንግዲህ ለእኛም አንድ ቀን ቀን እስከሚወጣልን ድረስ ከዛው ድረስ እናንተ የምትሉትን ከስር ከስር እየተከታተልን መረጃ እናቀርብላችኋለን ማለት ነው ውዶች፣ ማሮች፣ ፍቅሮች። እና እንግዲህ ያው በጣም አዝኛለሁ። የእውነት እውነት ከሆነ የሳምሪና የፋኒ ትዳር እውነት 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 ተጣልተው ተረባብሸው ምናምን ከሆነ እኔ በጣም ነው ያዘንኩት። ጌታ ነው የምላችሁ፣ በጣም አዝኛለሁ። ምክንያቱም በጣም እኔ በጣም የምቀናባቸው አረብ ሀገር ከመጣሁ እነሱን በጣም የሚከታተላቸው ጥንዶች ነበሩና እኔ እነሱ እንደዚህ ይሆናሉ ብዬ ህልም ራሱ የሚባል የለኝም። ይቅርታ አድርጉልኝና ማለት ነው። እና እውነት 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 ትክክለኛ እውነት ተጣልተው ከሆነ እንኳን ለካ ሚዲያ ላይ እንደዚህ እየተላላጡ እየተጋጋጡ የሚመጡት guys ውሸታቸው ነው። ሳህ ሳህ ወላ ውሸታቸው ነው። ምክንያቱም እሱ ራሱ እኔ ኧረ prank አይሆንም እንደው አንቺ ቤታዬ ስራሽን ይስጥሽ። እንዴት በዚህ ልክ prank ሆኖ ሞያ ሞያ ነው ያለው፣ መተኛት ነው የምትፈልገው፣ ስራ ስራም ምናምን Europe እኔ ብቻዬን ነው የምሰራ ምናምን ምናምን እያለ እሱ በጣም ብዙ ነገር፣ እሱ ግን በቃ እኔ አላውቅም active በሆነ ነው በቃ እንትን ብሎ እየተናገረ ያለው አይደል እንዴ? ስለዚህ እንዴት ይሄ ነገር prank ይሆናል? እኔማ prank ይሆናል ብዬ አላስብም። ይቅርታ አድርጉልኝና ማለት እናንተ prank ነው prank ነው የምትሉት፣ እኔ አሁን prank እነዚህ ልጆች የሚሆን እንዴት አንድ አይሉ ስንት ቻናል እያላቸው እሱም ይሰራል ያው ብቻ እኔ ማመን ነው ያቃተኝ guys ኦች። እንደው በድሮ ጊዜ አግብታችሁ አንድ ልጅ ሁለት ልጅ ያላችሁ ልጆች ፈጣሪያችሁን እያመሰገናችሁ፣ ሙስሊም ከሆናችሁም ዱዓ እያረጋችሁ፣ ክርስቲያን ከሆናችሁም ጸሎት እያረጋችሁ ያለውን ልጅ ያሳድግላችሁ እንጂ ካሁን በኋላ ወንድ የሚባል አያስፈልግም guys። በዚህ አይነት በተለይ እኛ አረብ ሀገር ያለ ልጆች ጥሩ ሰው ነው የምንፈልገው። አረብ ሀገር ተሰቃይተናል፣ መከራችን አይተናል። ስለዚህ እኛን ጥሩ አድርጎ የሚያኖረን የሚንከባከበን እንጂ እዚህ ስቄት የሚያደርገን የት ገባሽ ብርሽ ገለመሌሽ ምናምን እያለ የሚያሰቃየን ወንድ ከሆነ በጣም ከባድ ነው። ስለዚህ እናንተ እድለኛ ናችሁ። በጊዜ በቶሎ በጊዜ የተገላገላችሁ ፈጣሪ ይወዳችኋል። ልክ እንደኛ አይነት ግን ወይ ልጅ የለን ወይ ባል የለን፣ እንግዲህ ምን እንደምናደርግ ፈጣሪ ይወቀው። ወይ ጥሩ ባል ካላገኘን እንዴት ነው ምን ሆነው? እኔ ተስፋ ቆርጫለሁ። ይቅርታ አድርጉልኝና በእነዚህ በጥንዶች የተነሳ በጣም በብዙ በብዙዎች ተስፋ ቆርጫለሁ። ስለዚህ ያው እንግዲህ በጊዜ የተገላገላችሁ ፈጣሪ ስለሚወዳችሁ ነው። እኛም እንግዲህ ያው ምንም ማድረግ አይቻልም በሚለው ያው ተስፋ እያስቆረጣችሁ ነው። እንግዲህ ምን እናደርጋለን? የስራችሁን ይስጣችሁና ማለት ነው የእውነት። እና ውዶች፣ ማሮች፣ ፍቅሮች ብቻ በጣም አዝኛለሁ። እኔ በተፈጠረው ነገር በጣም ያዘንኩት ማለት ነው። ስለዚህ ያው እኔ ቢታረቁ በጣም ደስ ይለኛል። ምክንያቱም ሳምሪ ያስታውቅባታል የሆነ ፍዝዝ ብላለች እዛች ዝሆን እናቷ ጋር ማለት ነው። Game እየተጫወቱ አቤት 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 ጂጂዬ ጂጂዬ ልጇን አፋታ፣ አቤት አቤት ጂጂ ልጇን አፋታ ማለት ነው። Gamer አረገቻት፣ ከራሷ ጋር gamer አረገቻት። እዛ ደግሞ ሲቀጥል ደግሞ ጋለሞታ አደረገቻት። ወይኔ በላቸው ወይኔ በላቸው ትላላችሁ። እንዴት ሰው ልጁን አፋቶ እንዴት እንዲህ ከባለ እኔ እንዴት ውርድ እኮ ነው ያደረገችበት ጂጂ። ድሮ ማትወደውን ፋኒን አሁን ደግሞ ውርድ ነው ያደረገችበት። ግን በቃ ፋኒ በጣም የሚያሳዝነኛል። የምር ምስኪን ልጅ ነው፣ ረጋ ያለ ስርዓት ያለው። ይሄን ያህል አመት 7 አመት ሙሉ ስትሰድበው ስትሰድበው ስታሰቃየው አንድ መልስ አልመለስላትም። ለዚሆን ታውቃላችሁ አይደል? አንድ ነገር አልመለሰላትም። አሁን ነው እንዳለ ሁሉንም ፍርጥርጥ። አሁንማ ብሔሩ ራሱ እኮ አልቀራችሁም እኮ፣ ብሔሩ የለም የለም። ብሔሩ እንግዲህ ብሔሬ በእናቴ በአባቴ ነው ያለው። በእናቴ ኦሮሞ በአባቴ አማራ ነው ምናምን እንደዛ፣ በአባቴ ኦሮሞ ነው ምናምን እንደዛ ነገር ብሔሩም አልቀረም ማለት ነው። ዝርግፍ አድርጎ ነግሯቸዋል ማለት ነው። ስለዚህ እንግዲህ ያለው ነገር ይሄ ነው። ብቻ በጣም አዝኛለሁ ውዶችዬ። እኛ እንግዲህ ቢታረቁ ደስ ይለናል ታውቃላችሁ። ከጥላቻ ምንም የሚመጣ ስለሌለ ቢታረቁልን ደስ ይለናል። ካልታረቁ ደግሞ ምንም ማድረግ አይቻልም። እና እንግዲህ ያው ለዛ ነው ማለት ነው። ጂጂ የስራሽን ስጥሽ። ይሄ ሁሉ የጂጂ ውጤት ነው። ጂጂ እንደ ሰው ጥሩ እናት ሆና በቃ አንቺ ልጅ ትዳርሽን ያዢ፣ ምን ታድርጊያለሽ እዚህ መተሽ ብላ ብትቆጣት ኑሮ የምር እች ልጅ እንደዚህ አታደርግም ነበር። ግን ከበፊቱም ጂጂ ታውቃላችሁ ትዳር እንደትቴ ሳምሪ አትፈልግም። መከራዋን ነበር ስቄት የምታደርጋት ስቄት ስቄት። አንዴ ሻንጣ ሰረቀች፣ አንዴ ምን አለች፣ አንዴ ፋኒ ቀዋየኝ፣ አንዴ ፋኒ ደፈረኝ ላይ የማትለው ነገር የላትም። ገባች። ስለዚህ አሁን እቺ እናት አይደለችም፣ ይቅርታ አድርጉልኝና እንዲህ ሰው ልጁን አፋቱ ጋለሞታ ያደርጋል guys። አሁን በእኛ ጋር ውድ በዚህ ራ ብቻ አላውቅም ምን ብዬ እንደምናገር ራሱ በጣም ግራ የሚያጋቡ። ስለዚህ እንደኔ እንደኔ አሁን ቢታረቁም እውነት ተጣልተው ከሆነ በጣም ደስ ይለኛል። ጌታ ነው የምላችሁ። እንዴ የወለደ ሰው እኔ ልጆች ራሱ በነገራችን ላይ ከአሁኑ ስድብ አስተምራቸዋለች። ያቺ ትልቋ እንትን ያለኝ ዘረጦ ለምን ትይኛለሽ እያለች፣ ወይኔ ቲክቶክ ላይ እኮ እንትን ምንድነው record የምታደርጉ ሰዎች ፈጣሪ ውለታችሁን ይስጣችሁ። የምር በቃ በጣም እኮ ደስ የምትሉት ስትቆርጡት እና እኔ ተቆርጦ ነበር ያየሁትና ለምን ዘረጦ ትይኛለሽ ብላ መታፈጥጣ አላረገቻትም። ጉድ በል ጎንደር ብዬ እኔ ገርሞኝ ገርሞኝ ልሞት ማለት ነው። እና ያው ያለው ነገር ይሄ ነው ማለት ነው። ማሮች፣ ውዶች፣ ፍቅሮች ሰላማችሁ ብዙ ትትረፍረፍ ይበልልኝ። እናመሰግናለን። ሰላማችሁ ብዙ ትትረፍረፍ ይበልልኝ። ፈጣሪ ኢትዮጵያ ሀገራችን ሰላም ያድርግልን። ጦርነት በቃ ይበለን ማለት ነው።
ወይኔ ዛሬ በጣም ብዙ ለፈለፍኩ በጠዋቱ፣ በስመ አብ ወልድ።